ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በሙስና ወንጀል የተከሰሱት በረከት ስምዖን በመከላከያ ምስክርነት የጠሯቸው ምክትል ጠቅላይ ሚኒስትር ደመቀ መኮንንና የውጭ ጉዳይ ሚኒስትር ገዱ አንዳርጋቸው በስራ ምክንያት መገኘት እንደማይችሉ ገለጹ። ከጥረት ኮርፖሬት ጋር በተያያዘ የቀድሞ ቦርድ ሊቀመንበር የነበሩት በረከት ስምዖንና የኮርፖሬቱ ዋና ስራ አስፈጻሚ ታደሰ ጥንቅሹ እንዲሁም ሌሎች ግለሰቦች የሙስና ወንጀል ክስ ሂደታቸውን እየተከታተሉ እንደሚገኙ ይታወሳል። ተከሳሾቹ ዛሬ በአማራ ክልል ጠቅላይ ፍርድ ቤት ቀርበው በክሶቻቸው ዙሪያ የመከላከያ ምስክር አሰምተዋል። በረከት ስምዖን በመከላከያ ምስክርነት ምክትል ጠቅላይ ሚኒስትሩንና የውጭ ጉዳይ ሚኒስትሩን እንዲሁም የቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጠርተው ነበረ። የሀገሪቱ ካቢኔ አባላት በስራ ምክንያት መሳተፍ እንደማይችሉ ያሳወቁ ሲሆን የቀድሞ ጠቅላይ ሚኒስትሩን ደግሞ ማግኘት ስላልተቻለ መጥሪያ እንዳልደረሳቸው የተከሳሽ ጠበቆች ገልጸዋል። ሙሉ ቀን በዋለው ችሎት በረከት ስምዖን በአመራርነት በነበሩበት ወቅት ኮርፖሬቱ ከአነስተኛ ሀብት ተነስቶ 23 ፋብሪካዎችና ሌሎች በርካታ ንብረቶችን እንዲያፈራ በማድረግ የሚያስመሰግን ስራ መስራታቸውን ተናግረዋል። እርስ በርስ የሚተጋገዙ ኩባንያዎችን በመገንባት ለክልሉ ሕዝብ ተጠቃሚነት መስራታቸውን እንጂ በማንኛውም ጸያፍ ተግባር አለመሳተፋቸውን ለችሎቱ አብራርተዋል። ዳሽን ቢራን በተመለከተ የቀረቡባቸው ሶስት ክሶችም ተገቢ ያልሆኑና መሰረተ ቢስ መሆናቸውን አስረድተው በዝርዝር የመከላከያ ክርክር አሰምተዋል። ተከሳሹ ሌሎች የቀረቡባቸው ክሶች ላይም መከላከያቸውን ያቀረቡ ሲሆን ችሎቱ የመከላከያ ምስክሮችን ለመስማት ለነገ ተለዋጭ ቀጠሮ መስጠቱን ኢዜአ ዘግቧል። የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ በአባይ ግድብ ድርድር እንዲያሸማግሉ ጠቅላይ ሚኒስትር አብይ አህመድ ጠየቁ። ዶክተር አብይ በሳምንቱ መጨረሻ ደቡብ አፍሪካን የጎበኙ ሲሆን ፕሬዝዳንት ራማፎሳ ቀጣዩ የአፍሪካ ህብረት ሊቀመንበር እንደመሆናቸው ግብፅና ኢትዮጵያን እንዲያሸማግሉ ጠይቀዋቸዋል። ራማፎሳም ደቡብ አፍሪካ ስምምነት እንዲረቅ በማመቻቸት ረገድ ሚና ለመጫወት ዝግጁ እንደሆነች ገልጸዋል። ጉዳዩን ለግብፅ ፕሬዝዳንት አብደልፈታህ አልሲሲ አንስቻለሁ ያሉት ራማፎሳ የግብፁ መሪ ከኢትዮጵያ ጋር ለመወያየት ዝግጁ መሆናቸውን ገልጸውልኛል ብለዋል። በቅርቡ ኢትዮጵያ፣ ግብፅና ሱዳን በውሃ ሚኒስትሮቻቸው አማካኝነት የህዳሴ ግድብ ውሃ ሙሌትና አተገባበር ላይ አሜሪካና የዓለም ባንክ በታዛቢነት የተሳተፉባቸው አራት ድርድሮች ቢያደርጉም ስምምነት ላይ መድረስ አልቻሉም። ስምምነት ላይ መድረስ ካልተቻለ ደግሞ ሶስተኛ ወገን አደራዳሪ በጉዳዩ እንዲገባ ከዚህ ቀደም መወሰኑ ይታወሳል። የአዲስ አበባ ከተማ አስተዳደር ከቤቶች ልማት ጋር በተያያዘ 50 ቢሊዮን ብር የባንክ ዕዳ እንዳለበት ተገለጸ። የከተማው ካቢኔ ዛሬ በሕዝብ ተወካዮች ምክር ቤት ተገኝተው ለቋሚ ኮሚቴ ሰብሳቢዎችና ለአፈ ጉባኤው መስተዳደሩ እያከናወናቸው ስለሚገኙ ተግባራት ማብራሪያ ሰጥተዋል። የከተማዋ ከንቲባ ኢንጂነር ታከለ ኡማ ቤቶች በፍጥነት ተገንብተው ለባለ ዕድለኞች ባለመተላለፋቸው ምክንያት የከተማ አስተዳደሩ 50 ቢሊዮን ብር የባንክ ዕዳ እንዳለበት ገልጸዋል። 130 ሺህ ቤቶች ተገንብተው በወቅቱ ለባለ ዕድለኞች ባለመተላለፋቸው እንዲሁም በአጋጣሚ የተላለፉትንም ግለሰቦች ገብተው ኑሮ አለመጀመራቸው ለዕዳው እንደ ምክንያትነት ተጠቅሷል። ከተማ መስተዳድሩ በ8 ወራት ውስጥ 1700 ቤቶችን ሰርቶ ማጠናቀቅ እንደቻለ አብራርተዋል። ግንባታቸው ከተጠናቀቁ 51 ሺህ ቤቶች ውስጥም 9 ሺህ ቤቶች ከኦሮሚያ ክልል ጋር የወሰን ጥያቄ ስለተነሳባቸው አለመተላለፋቸውን ገልጸው ሌሎቹ ግን ሙሉ በሙሉ መተላለፋቸውን ተናግረዋል። በከተማዋ እምብርት ግንባታቸው የተጠናቀቁ 38 ሺህ ቤቶችም ለነዋሪዎች እንደሚተላለፉ ምክትል ከንቲባው ጠቁመዋል። ዘንድሮ በከተማው 50 ሺህ ቤቶች ለመገንባት የታቀደ ሲሆን ከዚህ ውስጥ 17 ሺህ ቤቶች በመንግስት፣ ቀሪዎቹ ደግሞ በግል የሚገነቡ መሆኑን ገልጸዋል። የብሔራዊ ሎተሪ አስተዳደር ለስፖርት ውርርድ ወይም betting የሚሰጠውን ፍቃድ በጊዜያዊነት ማገዱን አስታወቀ። በተጨማሪም አሁን ባሉት የስፖርት ውርርድ ቤቶች ላይ ቁጥጥር እንደሚደረግ ተመላክቷል። የአስተዳደሩ የኮሚኒኬሽን ዳይሬክተር ቴዎድሮስ ነዋይ ተቋማቸው ላለፉት 2 ወራት በስፖርት ውርርድ ላይ ጥናት ሲያደርግ መቆየቱን ለኢዜአ አስታውቀዋል። በጥናቱም በስፖርት ውርርድ ቤቶች ውስጥ ተገቢ የሆነ የወጪና ገቢ የሂሳብ አያያዝ ሰነድ ስርዓት እንደሌለና ያለ አስተዳደሩ እውቅና ቅርንጫፎች እንዲከፈቱ መገኘቱን አስረድተዋል። በ2005 ዓ.ም የወጣ መመሪያ ከ18 ዓመት በታች ያሉ ልጆች መወራረድ እንደማይችሉ ቢያስቀምጥም የስፖርት ውርርድ ቤቶች ግን ታዳጊዎችን እንደሚያሳትፉም የኮሚኒኬሽን ዳይሬክተሩ አስረድተዋል። አሁን እየሰሩ ባሉ የስፖርት ውርርድ ቤቶች ላይም ቁጥጥር የሚያደርግ ግብረ ኃይል በዚህ ሳምንት ወደ ስራ ይገባል ተብሏል። እስካሁን ለ43 የስፖርት ውርርድ ቤቶች ፍቃድ መሰጠቱና ከእነዚህም ውስጥ 30ዎቹ በስራ ላይ እንደሚገኙ ከብሔራዊ ሎተሪ አስተዳደር የተገኘው መረጃ ያመለክታል ሲል ኢዜአ ዘግቧል።